መንግስትህ ትምጣ የሚለው ጸሎት ከምድራዊ ነገር ያላቅቀናል። በእግዚአብሔር ቤት ውስጥ መገኘታችን ዋስትናችን አይደለም። ዋስትናችን እንደ እግዚአብሔር ፍቃድና ሐሳብ መመላለሳችን ነው። የመጨረሻው ዘመን ላይ ነው ያለነው። መለከት ሲነፋ እኮ ጌታ የራሱ የሆኑትን እኮ ነው የሚሰበስበው። መንግስቱ ትምጣ፣ መንግስቱ ትምጣ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም ደግሞ የበደሉን ይቅር እንደምንል በደላችንን ይቅር በለን፣ ከክፉም አድነን እንጂ ወደ ፈተናም አታግባን። መንግስት ያንተ ናትና ኃይልም ክብርም ለዘላለሙ አሜን። የዘላለም አባት እግዚአብሔር ሆይ፣ በልጅህ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። አባት ሆይ፣ አሁንም በፊትህ አለን። እኔና ወገኖቼ መንግስትህ ትምጣ እንልሃለን። አንተ የምታስተዳድርባት፣ ከፍ ብለህ ጎልተህና ደምቀህ የምትታይባት፣ ለቅሶ የሌለባት፣ በሽታ የሌለባት፣ ሐዘን የሌለባት፣ ከዘለዓለም እስከ ለዘለዓለም አንተን እያመለክንና እያደናነቅንህ የምንኖርባት መንግስትህ ትምጣ እንልሃለን። አባ፣ ስለ ሁሉም ተባረክ። ልጆቻችንን ላንተ ሰጠን። ይህንን ጉባኤ ላንተ ሰጠው። በፊታችን ያለውንም ጾም ጸሎት ለታመኑት እጆችህ አሳልፌ ሰጠው። አባት ሆይ፣ በፊትህ እንሆናለን። ተአምራትን ትሰራለህ፣ ድንቅን ታደርጋለህ። ትውልድ ያመልጣል። የአገሪቷ system ይለወጣል። አንተ ድል አድራጊ ነህ፣ አሸናፊ ነህ። ከፕሬዚዳንት ባይደን፣ ከዲሞክራትም ከሪፓብሊካንም ከሁሉም በላይ ለትውልድ የምታስብ አምላክ አንተ ነህና አንተ ድል ታደርጋለህ። የሚከለክል መንፈስ በእኛ ውስጥ ስላለ ክፉውን እንከለክለዋለን፣ አሰራሩን እንከለክላለን፣ አደራረጉን እንከለክላለን። ልጆቻችንን በደምህ እንሸፍናለን፣ በደምህ እናስመልጣለን፣ እኛም እናመልጣለን። ሁሉን ላንተ ክብር አሳልፈን ሰጠን። የቃል ደጆች ይከፈቱ። እኔንም ታናሽ ባሪያህን እርዳኝ። ለሕዝብህም ደግሞ ሰሚ ልብን፣ ሰሚ ጆሮን፣ አስተዋይ ልብን እንድትሰጥ በኢየሱስ ስም እማጸናለሁ። ሁሉን ላንተ አሳልፈን ሰጠን፣ በጌታ በኢየሱስ ስም አሜን። ጌታ ይባርካችሁ። የእግዚአብሔር የአምላካችን ስም የተባረከ ይሁን። እንግዲህ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ብለን መንግስትህ ትምጣ ላይ ነው ያለነው። መንግስትህ ትምጣ፣ የእግዚአብሔርን መንግስት የመናፈቅ፣ የእግዚአብሔር መንግስትና አገዛዝ እንድትመጣ የማቻኮል ጸሎት ነው። እንግዲህ መንግስትህ ትምጣ ስንል የነገር ሁሉ ፍጻሜ እንደደረሰ እያስተዋልን የያዝነውን የክርስትና ሕይወት ከባድ አድርገን፣ የቁም ነገር ሕይወት አድርገን፣ የምር አድርገን ልንይዘው ይገባል። ምክንያቱም መንግስትህ ትምጣ የሚለው ጸሎት የክርስቶስ ኢየሱስን መንግስት የመናፈቅ ጸሎት ነው። መንግስቱ እንድትመጣ የሚናፍቅ ጸሎት ነው። ስለዚህ ይህንን መንግስትህ ትምጣ የሚለውን ጸሎት በጸለይን ቁጥር ምን መሆን አለበት? የክርስትና ሕይወታችንን ከባድ ነገር ማድረግ አለብን። የክርስትና ሕይወታችንን የምር ማድረግ አለብን። የክርስትና ሕይወታችንን የዘላለም ቁም ነገር እንደሆነ ማስተዋል አለብን። እግዚአብሔር የተመሰገነ ይሁን። ስለዚህ መንግስትህ ትምጣ ነው የምንለው። ዛሬም እንቀጥላለን። አንደኛ ጴጥሮስ ምዕራፍ 4 ላይ ሂዱና ከቁጥር 1 እስከ 8 ጀምሮ የእግዚአብሔርን ቃል እንመለከታለን። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 1 ጀምሮ የእግዚአብሔርን ቃል እንመለከታለን። መንግስትህ ትምጣ የሚለው ጸሎት የጌታ መንግስት፣ የእግዚአብሔር መንግስት፣ ህልውናው ያለበት መንግስት እንዲመጣ የሚናፍቅ ምልጃ ነው። ስለዚህ ይሄን ምልጃ serious ጸሎት ነው። Serious ምልጃ ነው። በዚህ ምልጃ ውስጥ የምንናፍቀውና የምንነሳሳለት መንግስት አለ። ሌላውን ጥለን ለመያዝ የምንጓጓለት መንግስት አለ። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 1 ጀምሮ እንዲህ ይላል። ክርስቶስ በስጋ ስለ እኛ መከራን ስለተቀበለ ከእንግዲህ ወዲህ በስጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፍቃድ እንጂ እንደ ሰው ምኞት እንዳትኖሩ፣ እናንተ ደግሞ ያን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙት። በስጋ መከራን የተቀበለ ኃጢአትን ትቷልና የአሕዛብን ፍቃድ ያደረጋችሁበትን በመዳራትና በሥጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት ጣዖትም ማምለክ የተመላለሳችሁበትን ያለፈው ዘመን ይበቃል። ያለፈው ዘመን ይበቃል። በዚህ ነገር ወደዚያ መዳራት ብዛት ከእነርሱ ጋር ስለማንሮጥ እየተሳደቡ ይደነቃሉ። ግን እነርሱ በሕያዋንና በሙታን ላይ ሊፈርድ ለተዘጋጀው መልስ ይሰጣሉ። እንደ ሰዎች በሥጋ እንዲፈረድባቸው በመንፈስ ግን እንደ እግዚአብሔር እንዲኖሩ ስለዚህ ምክንያት ወንጌል ለሙታን ደግሞ ተሰብኮላቸው ነበር። ቁጥር 7 ላይ ዳሩ ግን የነገር ሁሉ መጨረሻ ቀርቧልና፣ ሃሌሉያ፣ መንግስትህ ትምጣ ብለን ስንጸልይ የነገር ሁሉ መጨረሻ መቅረቡን ሁልጊዜ ማስተዋል አለብን። ሐዋርያቶች ምንድን ነው ያሉት? ጌታ ሊመጣ በደጅ ነው አሉ። አሁን ምድር የጌታን ምጽአት አይደለም የምትሰብከን። ቤተ ክርስቲያንም ደግሞ ግራ ተጋብታ ከምጽአቱ ይልቅ ምድራዊ ነገር ላይ focus ማድረግ ጀምራለች። መንግስትህ ትምጣ የሚለው ጸሎት ግን ከተያዝንበት ነገር ነጥቆ የሚያወጣን ነው። ፍጻሜው እንደቀረበ የሚነግረን ነው። ለዘላለም በዚህ ምድር ላይ እንደማንኖር አዋጅ ነው የሚያውጅልን። አገራችን በምድር ላይ አይደለም፣ አገራችን በሰማይ ነው። ከዛ ደግሞ የሚመጣ መድኃኒት አለን። መንግስትህ ትምጣ ባልን ቁጥር ምንድን ነው የምንለው? ካስማዎቻችንን ነው የምንነቅለው። መንግስትህ ትምጣ፣ መንግስትህ ትምጣ። ለመሄድ ምን እናደርጋለን? Ready እንሆናለን። ስለዚህ ጴጥሮስ ምንድን ነው የሚላቸው? ዳሩ ግን አለ የነገር ሁሉ መጨረሻ ቀርቧልና እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ። ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ ይላቸዋል። እንግሊዝኛው ላይ "But the end of all things is near, so be serious in your behavior and keep on the watch with prayer" ይላል። በክርስትና ሕይወት ውስጥ መንግስትህ ትምጣ እያልን ክርስትናን የምናቀልበት መንገድ የለም። በክርስትና ሕይወት ውስጥ መንግስትህ ትምጣ ብለን እየጸለይን የምንዘናጋበት ነገር የለም። ምን መሆን አለብን? Be serious። እስቲ ጎናችሁ ያለውን ሰው be serious በሉት። Be serious በሏት። Be serious። መንግስትህ ትምጣ የሚለው ጸሎት ምንድን ነው የሚያደርገን? Serious እንድንሆን ነው የሚያደርገን። ክርስትና ሕይወታችንን ጠበቅ እንድናደርገው ነው የሚያደርገን። መጽሐፍ ቅዱሳችንን እንመጣበታለን። ምን ይላል? ሁለቱ በአልጋ ላይ ተኝተዋል፣ አንዱ ይነጠቃል፣ አንዷ ትቀራለች። ሁለቱ በእርሻ ውስጥ አሉ፣ አንዱ ይሄዳል፣ አንዱ ይቀራል። ሁለቱ ወፍጮ ይፈጫሉ፣ አንዱ ይሄዳል፣ አንዱ ይቀራል ይለናል። ከሚቀሩት መሃል ሳይሆን ከሚነጠቁት መሃል ለመሆን ምን መሆን አለብን? Be serious። ዙሪያችን ያለው ነገር ሊያዘናጋን አይገባም። ዙሪያችን ያለው ነገር ግራ ሊያጋባን አይገባም። ለምን? መንግስትህ ምን ትበል? ትምጣ። ይሄ መንግስትህ ትምጣ የሚለው ጸሎት የዘመኑ ፍጻሜ እንደቀረበ እንድናስተውል፣ በዚህ ምድር ላይ ዘላለማዊ እንዳሉ ሰይጣን ሁልጊዜ የሚያደርገን ምንድን ነው? Satisfy ሆነን እንድንኖር ነው። መንግስትህ ትምጣ የሚለው ጸሎት ከምድራዊ ነገር ያላቅቀናል። የእግዚአብሔርን መንግስት እንድንናፍቅ ያደርገናል። ስለዚህ be serious in your behavior and keep on the watch፣ alert ሆነን እንድንኖር ያደርገናል። ለምን? የነገር ሁሉ መጨረሻ ቀርቧል። የነገር ሁሉ ፍጻሜ ቀርቧል። መንግስትህ ትምጣ እያልን መዘናጋት አንችልም። መንግስትህ ትምጣ እያልን ማንቀላፋት አንችልም። መንግስትህ ትምጣ እያልን ግራ መጋባት አንችልም። መንግስቱን የሚናፍቅ ትውልድ ማንኛውም የመሬት ስበት ሊይዘው አይችልም። አገራችን በሰማይ ነው። ኢየሱስ ይመጣል፣ ይመጣል። መንግስትህ ትምጣ የሚለው ጸሎት ኢየሱስን እንድናፍቅ ነው የሚያደርገን። ምጽአቱን እንድንናፍቅ ነው የሚያደርገን። በሽታ፣ ደዌ፣ ህመም፣ ጉስቁልና፣ ጦርነት፣ drug፣ abortion፣ እነዚህ ሁሉ ነገሮች ወገኖቼ worst እየሆኑ ነው፣ እየባሱ ነው የሚሄዱት። ግን እኛ ምን እንላለን? እስቲ በአንድነት መንግስትህ ትምጣ፣ መንግስትህ ትምጣ። ጌታ ስሙ ይባረክ። አይዟችሁ፣ በምድር ላይ ያለው ቆይታ ለዘላለም አይደለም። 70 ቢበዛ 80 ነው። ከዛ በላይ ያለው ድካም ነው ነው ያለው።
ዘላለም የሚባል ሕይወት አለ። ያ የዘላለም ሕይወት ደግሞ የሚጀምረው ማ ሲመጣ ነው? ጌታ ሲመጣ ነው። የነገር ሁሉ መጨረሻ ቀርቧል። የጌታ የኢየሱስ ክርስቶስን ምሳሌዎች የማቴዎስ ወንጌል 13 ላይ ሂዱና እስቲ እንመልከት። የሚገርማችሁ ጌታ ኢየሱስ ክርስቶስ አብዛኛውን ጊዜ ባለፈው እንደተናገርነው ስለ መንግስተ ሰማያት ሲያስተምርና ስለ መንግስተ ሰማያት ምሳሌ ሲሰጥ ነው አብዛኛውን ጊዜውን ያሳለፈው። የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ ብሎ የጀመረው ጌታ መጨረሻ ላይም ሲሄድ 40 ቀን ሙሉ ስለ እግዚአብሔር መንግስት ጉዳይ ሲያስተምራቸው ቆይቶ ነው የሄደው። በምድር ላይ በነበረበት ጊዜ የማቴዎስ ወንጌል 13 ላይ ተመልከቱ። ደግሞ አለ፣ መንግስተ ሰማያት ወደ ባህር የተጣለች ከሁሉም አይነት የሰበሰበች መረብን ትመስላለች። ልብ በሉ። ከሁሉም አይነት የሰበሰበች መረብን ትመስላለች። በሞላችም ጊዜ ወደ ወደቡ አወጧት። ተቀምጠውም መልካሙን ለቅመው በዕቃዎች ውስጥ አከማቹ፣ ክፉውን ደግሞ ወደ ውጭ ምን አደረጉት? ጣሉት። ወገኖቼ፣ መንግስትህ ትምጣ ብለን ስንጸልይ ከሚጣሉት መሃል ሳይሆን በዕቃ ውስጥ ከሚቀመጡት መሃል እንድንሆን ያነቃናል። ራሳችንን እንድናይ ያደርገናል። ንስሐ መግባት ባለብን ነገር ንስሐ እንድንገባ ያደርገናል። እንድንዘጋጅ ያደርገናል። እንድንዘናጋ አያደርገንም። ስለዚህ እኔ በቃ ኢየሱስን አውቄያለሁ፣ እንደፈለግኩ እኖራለሁ ከሚሉት መሃል አንሆንም። ለምን? መንግስተ ሰማያት ወደ ባህር የተጣለች ከሁሉ አይነት የሰበሰበች መረብን ትመስላለች። ጉዳዩ መረብ ውስጥ መግባት አይደለም። ጉዳዩ መልካሙን ሆኖ መገኘት ላይ ነው። መልካሙን ለቅመው በዕቃዎች ውስጥ አከማቹ፣ ክፉን ግን ወደ ውጭ ጣሉት ካለ በኋላ ቁጥር 49 ተመልከቱ። በዓለም መጨረሻ እንዲሁ ይሆናል። መላእክትም መጥተው ኃጢአተኞችን ከጻድቃን መካከል ይለዩአቸዋል፣ ወደ እቶን እሳትም ይጥሏቸዋል። በዚያ ልቅሶና ጥርስ ማፋጨት ይሆናል። ኢየሱስም ይህንን ሁሉ አስተዋላችሁን አላቸው። አዎን አሉት። እርሱም ስለዚህ የመንግስተ ሰማያት ደቀ መዝሙር የሆነ ጸሐፊ ሁሉ ከመዝገቡ አዲሱንና አሮጌውን የሚያወጣ ባለቤትን ይመስላል አላቸው። ኢየሱስም እነዚህን ምሳሌዎች ከጨረሰ በኋላ ከዚያ ሄደ ይላል። ወገኖቼ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በክብር ይመጣል፣ ይመለሳል። አሜን ማራናታ፣ ጌታ ኢየሱስ ሆይ ቶሎ ና እንላለን። ሁልጊዜ ልናስተውል የሚገባን ነገር በመረብ ውስጥ መግባታችንን አይደለም። በመረብ ውስጥ ሁሉ አይነት አሳ ነው የተሰበሰበው። ሁሉ አይነት ሰው ነው የተሰበሰበው። እንዴ እኛ ቤተ ክርስቲያን እንዲህ አይነት ነገር፣ የክርስቶስ አካል ውስጥ እንዲህ አይነት ነገር እያላችሁ ግራ አትጋቡ። በመጨረሻው ዘመን ላይ በተለይ ብዙዎች ሐሰተኞች ሆነው የተመረጡትን ለማሳት እንኳን ብዙ ነገር ያደርጋሉ። ስለዚህ ትልቁ ነገር ምንድን ነው? መጨረሻ ላይ ከመረብ ውስጥ አለመጣል ነው። ላለመጣል ደግሞ ዛሬ የራሳችንን ነገር በንጽህናና በቅድስና መጠበቅ አለብን። መንግስትህ ትምጣ ብለን በጸለይን ቁጥር ሁልጊዜ ራሳችንን እናያለን። እስቲ በአንድነት መንግስትህ ትምጣ በሉ። መንግስትህ ትምጣ። የእግዚአብሔር መንግስት፣ ህልውና ያለባት መንግስት፣ ሁሉን የምትገዛ መንግስት። ይመጣል ጌታ፣ ይመለሳል። ዛሬ የምናልፍባቸው የትኛዎቹም ችግሮች የጊዜው ናቸው፣ የወቅቱ ናቸው። እንሻገራለን። መንግስቱ ትመጣለች። የመንግስተ ሰማያት ደቀ መዝሙር የሆነ ጸሐፊ ሁሉ ከመዝገቡ አዲሱንና አሮጌውን የሚያወጣ ባለቤትን ይመስላል አላቸው። እዛ የማቴዎስ ወንጌል 13 ላይ ስትሄዱ ከቁጥር 24 እስከ 30 ደግሞ ሌላ ምሳሌ ያቀረበላቸው። ወደ ላይ ከፍ በሉና ተመልከቱ። ሌላ ምሳሌ ያቀረበላቸው እንዲህም አለ። መንግስተ ሰማያት በእርሻ መልካምን ዘርን የዘራን ሰው ትመስላለች። በእርሻ መልካምን ዘር የዘራውን ሰው ትመስላለች። ሰዎቹ ሲተኙ ግን ጠላቱ መጣና በስንዴው መካከል፣ ልብ በሉ፣ በስንዴው መካከል እንክርዳድን ዘርቶ ሄደ። ስንዴውም በበቀለና ባፈራ ጊዜ እንክርዳዱ ደግሞ ያን ጊዜ ታየ። ባለቤቱ የዘራው መልካም ዘር ነው።
መልካሙ ዘር ስንዴ ነው። ሰዎቹ ግን ዘርተው በተኙ ጊዜ ክፉ መጣና እንክርዳድን ዘራ። ስንዴው በበቀለ ጊዜ እንክርዳዱም አደገና ታየ ይላል። ታየ። የባለቤቱም ባሮች ቀርበው ጌታ ሆይ፣ መልካምን ዘር በእርሻህ ዘርተህ አልነበርህምን? እንክርዳዱንስ ከወዴት አገኘ? አሉት። እርሱም ጠላት ይህን አደረገ አላቸው። ወገኖቼ፣ የእግዚአብሔር መንግስት የማይተኛ ጠላት ዲያብሎስ አላት። የመንግስቱ ጠላት የሆነ ሰይጣን ዲያብሎስ አለ። እንክርዳድን የሚዘራ፣ ክፋትን የሚዘራ፣ አመፅን የሚዘራ አለ። በስንዴዎች መካከል እንክርዳድ ሊገኝ ይችላል። ስለዚህ መንግስትህ ትምጣ ብለን ስንጸልይ የነቃ መንፈስ ይኖረናል። በእንክርዳዱ አንሸወድም። በጠላት ስራ አንሸወድም። ምንድን ነው ነገሩ አሉት። ጠላት ይህን አደረገ አላቸው። ባሮቹም እንግዲህ ሄደን ብንለቅመው ትወዳለህን አሉት። እንክርዳዱን እንልቀመው። እንክርዳዱ በስንዴ መካከል አንተ ያልዘራኸው ጠላት ያደረገው ከሆነ እኛ አለን፣ ምን እናደርገው? እንንቀለው አሉት። ለቅመን እናውጣው። ከስንዴ ጋር መታየት የለበትም። የስንዴውን ምግብ መካፈል የለበትም እና እንልቀመው አሉት። እርሱ ግን ልብ በሉ ቁጥር 29 ላይ እንክርዳዱን ስትለቅሙ ስንዴውን ከእርሱ ጋር እንዳትነቅሉት አይሆንም። What? እንክርዳድ እየታየ እንዴት ነው ስንዴ መካከል ዝም የሚባለው? መነቀል አለበት። ለምን? የስንዴውን ምግብ ይበላል። ለምን? የስንዴውን የሆነውን ነገር ይካፈላል፣ ስንዴውን ያቀጭጨዋል። ስለዚህ መለቀም አለበት ሲሉት no, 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 no፣ እንክርዳዱን ስትለቅሙ ስንዴውን ከእርሱ ጋር እንዳትነቅሉት። እንክርዳድ በሚለቀምበት ጊዜ ስንዴው አብሮ ሊነቀልብኝ ይችላል። ስለዚህ አለ ጌታ፣ ተመልከቱ ምን እንዳላቸው ቁጥር 30 ላይ ተዋቸው፣ እስከ መከር ጊዜ አብረው ይደጉ። ስንዴና እንክርዳድ። ወገኖቼ፣ ሁልጊዜ መንግስትህ ትምጣ ስንል ስንዴነታችንን እናስተውል። እንክርዳድ አለመሆናችንን እናስተውል። እንክርዳድ የሆነ መራራ የሆነ ነገር በሕይወታችን ካለ በክርስቶስ ኢየሱስ ስም በእግዚአብሔር ፊት እየወደቅን እንንቀለው። ለምን? በእግዚአብሔር ቤት ውስጥ መገኘታችን ዋስትናችን አይደለም። ዋስትናችን እንደ እግዚአብሔር ፍቃድና ሐሳብ መመላለሳችን ነው። መንግስትህ ትምጣ፣ መንግስትህ ትምጣ እያልን ስንጸልይ ሁልጊዜ ማስተዋል የሚገባን ነገር አለ። ስንዴነታችን ላይ focus ማድረግ አለብን። እንክርዳድ የሆነ ነገር በሕይወታችን እንዳይገኝ መጠንቀቅ አለብን። It is okay የሚል ነገር የለም በክርስትና ሕይወት። የእግዚአብሔር መንግስት ስርዓት አለው። የእግዚአብሔር መንግስት ዲሲፕሊን አለው። አንድ አገልጋይ ሰሞኑን መልእክቱን ስሰማ ሲናገር ምን አለ? ድሮ አለ ቤተ ክርስቲያን ነበረች አለ ህዝቡን ዲሲፕሊን የምታደርገው። አሁን አለ ዲሲፕሊን ላርግ ብትለው online church አለልኝ ብሎ ጥሎ ይሄዳል። ከዛ አለ እሱ ራሱ church ኦችን discipline እያደረገ ይከታተላል አለ። ምክንያቱም subscribe ያደረገውን subscribe ኡን እያነሳል ከእንደገና አይ ይሄኛው አልተመቸኝም እያለ ያኛውን እየከፈተ አለ በቃ church ን discipline የሚያደርገው አሁን ህዝቡ ሆኗል አለ። እንዲህ አይነት ነገር የለም። ቤተ ክርስቲያን አሁንም ህዝቡን ዲሲፕሊን የማድረግ authority አላት። ስርዓት አለው ቤተ ክርስቲያን። ስርዓት የሌለው ፓሪ ቤት ብቻ ነው። ፓሪ ቤትም ከረበሽክ እኮ ይሄን የሚያካክሉ ሰዎች አንቁርተን ይዘው ነው የሚያወጣው። እሱ እንኳን ስርዓት አለው፣ እንኳን የእግዚአብሔር ቤት ማለት ነው። ስለዚህ ቤተ ክርስቲያን አሁንም ዲሲፕሊን ታደርጋለች፣ ስንዴዎችን ዲሲፕሊን ታደርጋለች። እንክርዳዶች ግን ዲሲፕሊን ቢደረጉም ባይደረጉም የሚቀመጡት እስከ መከር ጊዜ ድረስ ብቻ ነው። ስለዚህ መንግስትህ ትምጣ ብለን ስንጸልይ always ስንዴነታችንን ማስተዋል አለብን። ስንዴነታችን ላይ focus ማድረግ አለብን። ተዋቸው፣ እስከ መከር ጊዜ አብረው ይደጉ። በመከር ጊዜም አጫጆችን እንክርዳዱን አስቀድማችሁ ልቀሙ፣ በእሳትም ለማቃጠል በየነዶው እሰሩ፣ ስንዴውን ግን በጎተራዬ ክተቱ እላለሁ አለ። ምንድን ነው ይሄ የመከርና የስንዴና የእንክርዳዱ ጉዳይ ብለን ስንል ከ34 እስከ 43 ስትሄዱ ምሳሌውን ይነግራቸዋል። ልብ በሉ። የማቴዎስ ወንጌል 13 ከ34 ጀምሮ። ኢየሱስም ለሕዝቡ ይህንን ሁሉ በምሳሌ ተናገረ። በነቢዩም በምሳሌ አፌን እከፍታለሁ፣ ዓለም ከተፈጠረ ጀምሮ የተሰወረውንም እናገራለሁ የተባለው ይፈጸም ዘንድ ያለ ምሳሌ አልተናገራቸውም። በዚያን ጊዜ ሕዝቡን ትቶ ወደ ቤት ገባ። ደቀ መዛሙርቱም ወደ እርሱ ቀርበው የእርሻውን እንክርዳድ ምሳሌ ተርጉምልን አሉት። እርሱም መልሶ እንዲህ አላቸው፣ መልካምን ዘር የዘራው የሰው ልጅ ነው፣ እርሻውም ዓለም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ መልካሙን ዘር የዘራ መልካም ገበሬ ነው። መልካሙን ዘር የዘራው የሰው ልጅ ነው። እርሻው ደግሞ ዓለም ነው። መልካሙም ዘር የመንግስት ልጆች ናቸው፣ እንክርዳዱም የክፉ ልጆች ናቸው። የዘራውም ጠላት ዲያብሎስ ነው። እግዚአብሔር የተመሰገነ ይሁን። በመጽሐፍ ቅዱሳችን የዲያብሎስ ስም የሚጠቀስባቸው ቤል፣ ማርዱክ፣ እኛም ደግሞ በአገራችን ሙጬ ዘሪጋ፣ ጀላሎ፣ አብዱልቃድር ምናምን እያልን የምንጠራቸው ብዙ የመናፍስት ስሞች አሉ። ወገኖቼ source ኡ ላይ እናተኩር። Source ኡ ዲያብሎስ ነው። ሼክ ሁሴን በለው ምናምን ምናምን በለው source ኡ ማን ነው? ዲያብሎስ ነው። ወስዶ በፈርስም ይጀልጥ በምናምንም ይጀልጥ source ኡ ማን ነው? እስቲ ዲያብሎስ ነው በሉ። ዲያብሎስ ነው። ይሄ በጨሌ በምናምን የደብተራ የምናምን መንፈስ፣ የ psychic፣ የ palm readers፣ የ witchcraft የምንለው የሟርተኛ መንፈስ ሁሉ source ኡ ማን ነው? ዲያብሎስ ነው። ምንጩን ነው ማድረቅ ያለብን እናንተ ምንጩን ነው መውጋት ያለብን። ጌታ ኢየሱስ ክርስቶስ እንክርዳዱን የዘራው ጠላት ዲያብሎስ ነው። ደም የሚያፋስሰው፣ ወንድም በወንድሙ ላይ እንዲነሳ የሚያደርገው፣ ቤተ ክርስቲያንን እርስ በርሷ እንድትገጫጭ የሚያደርግ፣ ማዕበልና ነውጥ እንዲሆን፣ የእግዚአብሔርን ስራ በጽድቅና በንጽህና እንዳንሰራ ክፉን የሚዘራው ማን ነው? ዲያብሎስ ነው። በጌታ በኢየሱስ ስም ዛሬ ምክሩ ይፍረስ። ስራ ሁሉ በኢየሱስ ስም ይገልበጥ። በሰዎች አእምሮ ውስጥ ክፉ ነገርን የሚዘራው ወገኖቼ ዲያብሎስ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር መጋደላችን ከስጋና ከደም ጋር አይደለም። ከሰው ጋር አትጣሉ ወገኖቼ፣ ከሰው ጋር አትኮራረፉ። ስራውን የሚሰራ ዲያብሎስ ነው። የቀደመው እባብ ዘንዶው ነው፣ አውሬው ነው። በመጨረሻውም ዘመን እናየዋለን እንዴት አድርጎ በቁጣ እንደሚሰራ፣ የተመረጡትን ለማሳት ምን እንደሚያደርግ ሚስጥሩን ገልጦልናል። መንግስትህ ትምጣ ስንል የመንግስቱን ሚስጥር ማወቅ አለብን። የእግዚአብሔርንም መንግስት ሚስጥር፣ የጠላትንም መንግስት ሚስጥር ማወቅ አለብን። ዲያብሎስ ምንድን ነው የሚያደርገው? እንክርዳድ ነው የሚዘራው። እንክርዳዶቹ ደግሞ ማን ነው? የዲያብሎስ ልጆች ናቸው። ስለዚህ በቤተ ክርስቲያን ውስጥ ቁጭ ብለው እንደ እግዚአብሔር ሰው ሆነው የብርሃን መልአክ መስለው የሚሰሩ ፖስተሮች አሉ፣ ድራማ ሰራተኞች አሉ። ዩቲዩቡ ሁሉ የእግዚአብሔር ሀሳብ ያለበት አይደለም ወገኖች፣ አትደናበሩ። እንዲያው በእግዚአብሔር ቤት እንዲህ አይነት ነገር ግራ አይግባችሁ። We are at the end of the age፣ የመጨረሻው ዘመን ላይ ነው ያለነው። ምንድን ነው ማድረግ ያለብን? መንግስትህ ትምጣ። በቃ የነቃ መንፈስ፣ የነቃ አእምሮ፣ ቤተ ክርስቲያን ጾም ጸሎት ስታወጅ አብሮ መጸለይ፣ መጽሐፍ ቅዱሳችንን ማንበብ። እግዚአብሔር ይመስገን እቺ ቤተ ክርስቲያን ከተመሰረተች almost 13ኛ ዓመቷ ነው። የሚቀጥለው ሳምንት በ14 ነው፣ October 14 2009 ነው በካንሳስ State እውቅና ያገኘችው። ስለዚህ የሚቀጥለው ሳምንት ጥሩ ጊዜ እናሳልፋለን። እግዚአብሔር ይረዳናል። ኬክ አዘጋጅተን አብረን ኬክ እንቆርሳለን። ለምንድን ነው ይሄንን የምናደርገው? እግዚአብሔር በዚህ ከተማ ውስጥ እየሰራ ያለው ትልቅ ስራ አለው። እግዚአብሔር የተመሰገነ። ከተመሰረተች ጀምሮ ትልቁ መሰረት ያደረግነው ምንድን ነው? የእግዚአብሔር ቃል። ምን ያህሎቻችሁ እንደተጠቀማችሁ አላውቅም። አሁን እንኳን calendar ኣችን ላይ መጽሐፍ ቅዱስን በአመት አንብቦ የመጨረሻ planner አለ። I don't know how many of you are using it። እባካችሁ እንዲህ አይነት ጊዜ አይኖርም። ቀን ሳለ የላከን ስራ እንስራ።
በእግዚአብሔር ቤቱ ጸንቶ ለመኖር ሚስጥሩ የእግዚአብሔር ቃል። ወደ ቃሉ እንመለስ። ልጆቻችንን ቃሉን እንዲያነቡ encourage እናድርጋቸው። ግድ የለም፣ ፕላን ነው፣ map ነው ውስጣቸው የምናስቀምጠው። GPS ይሉታል እዚህ ሀገር። እኛ ደግሞ God positional system እንለዋለን። ይሄ God positional system ውስጣቸው ይቀመጣል። Recalculate recalculate እያደረገ መንግስተ ሰማያት እናገኛቸዋለን። ውስጣቸው ቃሉ ይቀመጥ። በ22ም ልጆቻችሁን አምጧቸው። Ride ም የሌላችሁ ሰዎች ንገሩን አስቀድማችሁ፣ መተን እናመጣቸዋለን። Whatever it costs us ልጆች ላይ መክፈል ያለብንን ነገር እንከፍላለን። ጌታ ስሙ የተባረከ ይሁን። ጌታ ይባርካችሁ። ፕሮግራም ሲኖር ፒዛ የምትገዙ ወገኖች እግዚአብሔር ይባርካችሁ። ምክንያቱም ቤተ ክርስቲያን ያላትን ነገር ስለምታውቁ እግዚአብሔር ልባችሁን ያነሳሳ ሰዎች በዚህ አቅጣጫ እያገለገላችሁ ያላችሁ እግዚአብሔር አምላክ ይባርካችሁ ልላችሁ እወዳለሁ። እኔ እግዚአብሔር በሰጠኝ ጊዜ ልጆች ላይ invest ማድረግ የምችለውን ሁሉ ለማድረግ ቆርጫለሁ። ከድሮም ከቤተ ክርስቲያኒቷ ስትመሰረት ትልቁ ዓላማ ይሄ ነው። ጠላት ግን የሰራውን ሰርቷል። አሁን ከዚህ በኋላ ለእኛ የድል ዘመን ነው። የከፍታ ዘመን ነው። የመውረስ ዘመን ነው። ብዙዎችን ወደ እግዚአብሔር መንግስት የመመለስ ዘመናችን ነው። እግዚአብሔር የተባረከ። ስለዚህ በ22 ልጆችን አምጧቸው። እቺ ቤተ ክርስቲያን ትልቁ Bible ኣችሁን አሁንም እንድታነቡ ነው። በቀደም ከቅድስት ጋር ስንነጋገር ነበር። ለሚቀጥለው ዓመት ደግሞ reading plan ኡ እንዴት አድርገን እናውጣ እያልን እያወራን ነበር። እኛ ማውጣታችንን አንተው፣ ተጠቀሙበት። 15 ደቂቃ አትሞላም፣ 10 ደቂቃ አትሞላም ወገኖች። መንግስትህ ትምጣ ስንል ሰይጣን ዲያብሎስ የሚዘራቸው እንክርዳዶች አሉ። እነርሱ ደግሞ ልጆቹ ናቸው። ለዚህ እኮ ነው ዮሐንስ ወንጌል ምዕራፍ 8 ስታም ጌታ ኢየሱስ ክርስቶስ ከአይሁዶች ጋር ሲነጋገር እኛ የአብርሃም ልጆች ነን አለ። የአብርሃም ልጆች ብትሆኑማ እኔን ለምን ትገሉኛላችሁ? ለምን የአብርሃምን ስራት እንዳውም ይውጣል፣ እኛ የእግዚአብሔር ልጆች ነን። አይደላችሁ ማለት የዲያብሎስ ልጆች ናቸው አለ። እሰይ እንዴት ነው እንደዚህ እያላችሁ? ድንጋይ አነሷ፣ በመካከላቸው ተሰውሮባቸው ሄደ። አይችሉም። ጌታ ኢየሱስ ክርስቶስ ከትልቅ ተራራ ላይ አስተምሯቸው በተራራ ሊገፈትሩት ሲሉ በመካከላቸው አልፎ ሄደ ይላል። ጌታ ኢየሱስ ክርስቶስ የመጣው በባህርም ሊሞት አይደለም፣ በድንጋይም ተወግሮ ሊሞት አይደለም። የመጣው ሊሰቀል። እግዚአብሔር ካለልህ ውጪ በህይወትህ ምንም አይመጣብህ። ክብር ለንጉሱ ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ቃል ላይ focus እናድርግ። የዲያብሎስ ልጆች እንክርዳዶቹ እነሱ ናቸው። ይህንንም የዘራው ጠላት ዲያብሎስ ነው አለ። ተመልከቱ፣ መከሩም የዓለም መጨረሻ ነው። አሁን መንግስትህ ትምጣ የሚለው ጸሎት መጨረሻ ይምጣ ማለት ነው ባጭሩ። ይሄ ነው። መንግስትህ ትምጣ ብላችሁ ጸልዩ አላቸው። መንግስትህ ትምጣ ከሚለው ቀጥሎ የሚቀጥለው ሳምንት ጌታ ሲፈቅድ እንገባበታለን። መንግስትህ ትምጣ ከሚለው ጸሎት ቀጥሏል። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። እቺ ጸሎት ቀላል ነች። በምንድን ነው የሚለው? በምድር ትሁን ነው የሚለው። ግን application ኑን ስታመጡት በምድር ያለነው እነማንን? በትዳራችን፣ በልጆቻችን ህይወት፣ በቤታችን፣ በኑሯችን የእኛ ፍቃድ ሳይሆን ያንተ ፍቃድ። አንዳንዱ ፍቃዱን እያገለገለ እግዚአብሔርን ያገለገለ የሚመስለው ትውልድ አለ። አይደለም። ፍቃዴ በሰማይ እንደሆነች እንዲሁም በእግዚአብሔር መንግስት ውስጥ ያለው ዲሞክራሲም ሪፐብሊክም አይደለም፣ theocracy ይባላል። Theocracy ማለት የእግዚአብሔር የበላይነት ያለበት መንግስት ማለት ነው። አሜን። መንግስቱ ትምጣ፣ መንግስቱ ትምጣ። ሰይጣን እንደ ልቡ የማይፈነጭበት፣ አጋንንት እንደፈለገ የማይዘራበት፣ እሱና ግብረ አበሮቹ የእሳት ባህር ውስጥ ተጥለው እግዚአብሔር ልጆች የሆንን እኛ ከአባታችን ጋር ከዘላለም እስከ ዘላለም የምንነግስበት መንግስቱ ምን ትበልልን? ትምጣልን። መከሩም አለ የዓለም መጨረሻ ነው፣ አጫጆቹም መላእክቶች ናቸው። እንግዲህ እንክርዳድ ተለቅሞ በእሳት እንደሚቃጠል በዓለም መጨረሻ እንዲሁ ይሆናል። የሰው ልጅ መላእክቱን ይልካል፣ ከመንግስቱም ልብ በሉ እንቅፋትን ሁሉ አመፃን የሚያደርጉትን ምን ያደርጋል? እስቲ ይለቅማሉ በሉ፣ ይለቅማሉ። የሰው ልጅ መላእክቱን ይልካል፣ ከመንግስቱም እንቅፋትን ሁሉ አመፃን የሚያደርጉትን ይለቅማሉ፣ ወደ እቶን እሳትም ይጥሏቸዋል። በዚያ ለቅሶና ጥርስ ማፋጨት ይሆናል ካለ በኋላ ቁጥር 43ን እስቲ አብረን እናንብበው። በዚያን ጊዜ ጻድቃን በአባታቸው መንግስት እንደ ፀሐይ ይበራሉ። የሚሰማ ጆሮ ያለው ይስማ። ወገኖቼ፣ የገባንበት መንግስት እንደ ፀሐይ የምናበራበት መንግስት ነው። ክብር ለንጉሱ ይሁን። ይህንን ነው መንግስትህ ትምጣ ስንል ዓርብ ዕለት የጀመርነው ትምህርት አለ። የእግዚአብሔር ልጆች ነን። የእግዚአብሔር መንግስት ወራሾች ነን። የእግዚአብሔር የሆነው ሁሉ የማን ነው? የእኛ ነው። እግዚአብሔር የተባረከ። ስለዚህ የእግዚአብሔር ልጆች ስለሆን፣ ወራሾች ስለሆን፣ የእግዚአብሔርን መንግስት ልንወርስ የተዘጋጀን ስለሆንን በዚያን ጊዜ በመጨረሻው ዘመን ላይ ጻድቃን፣ በክርስቶስ ኢየሱስ የጸደቃችሁ እናንተ እንክርዳድ የሆነ ነገር በሕይወታችሁ እንዳይኖር ተጠንቀቁ። ጠላት ዲያብሎስ የሚያስቀምጠው portion እንዳይኖር፣ ሔዋንን እንዳሳታት ሐሳባችንን እንዳያበላሸው እንጠንቀቅ። ለምን? የሚጠብቀን መንግስት ታላቅ ነው። ትልቅ መንግስት ይጠብቀናል። የማይናወጥ መንግስት ይጠብቀናል። ለዘላለም የጸና መንግስት ይጠብቀናል። ስለዚህ መንግስትህ ትምጣ ስንል ከአባታችን ጋር በመንግስተ ሰማያት እንደ ፀሐይ የምናበራበትን ዘመን የምንናፍቅበት ጸሎት ነው። አሜን። መንግስቱ ትምጣ፣ መንግስቱ ትምጣል። የዚህ ዓለም ኑሮ፣ የዚህ ዓለም ውጥንቅጥ፣ የዚህ ዓለም ነገር፣ ወሬ ሁሉ የሚያስፈራ የሚያስጨንቅ ሆኗል። North Korea ሰሞኑን እየሞካከረች ነው ያለችው ወደ ጃፓን አካባቢ። እንግዲህ ደግሞ ራሻም ደግሞ በቃ bridge ኡም ተመቶበታል ትላንትና። እንግዲህ አሁን ደግሞ የሆነ ነገር ያደርጋል ተብሎ ነው። ስጋት በስጋት ነው። ወሬ ሁሉ የሚያስፈራ፣ ወሬ ሁሉ የሚያስጨንቅ ነው። ግን እኔና እናንተ መንግስትህ ትምጣ እንላለን። መንግስትህ ትምጣ። እግዚአብሔር የተመሰገነ ይሁን። የዓለም መጨረሻ ሊሆን ይሆን? አርማጌዶን ሊነሳ ይሆን ይላል ፕሬዚዳንታችንም። እንግዲህ እኛ አርማጌዶንም ይነሳ ማጌዶንም ይነሳ አንድ የምናውቀው ነገር አለን። መንግስቱ ምን ትበልልን? ትምጣ። መንግስቱ ትምጣ። መንግስቱ ትምጣ። አንድ አገልጋይ ሲናገር ምን አለ? በጣም ታሞ ሆስፒታል ገብቶ በቃ በጣም በቃ ጣር ላይ ነው ያለውና ጌታ ሆይ አልኩት አለ። በቃ ልጄን፣ አንድ ልጅ አለ፣ ልጄን እስክድር ድረስ እድሜ ጨምርልኝ አልኩት። ጌታ ቸር አይደለም? አተርፎት ወጣ ከሆስፒታል። አሁን ልጁ እያደገ ነግሬሃለሁ ቶሎ እንዳታገባ። ምክንያቱም ጌታን እድሜ ጨምርልኝ ያለው እስከ መቼ ነው? ልጄን እስክድር ነው ያለው። እና እንዳታይ ቀድመ ነግሬሃለሁ፣ ይኸው ጌታ እድሜ ጨመረ እስክታገባ ነው እያልኩ ቀልዳለዋል። ወገኖቼ፣ በምድር ላይ ያለው ነገር ሁሉ አላፊ ነው፣ ሁሉ ጠፊ ነው። እናየዋለን በቃሉ። ምንም አዲስ ነገር የለም። ለእኔና ለእናንተ የሚሻለንና በጣም የሚበጀን መንግስትህ ትምጣ። ሃሌሉያ! መንግስትህ ትምጣ። ሁሉን ነገር የሚያስጥል ጸሎት ነው። ሁሉን ነገር የሚያስንቅ ጸሎት ነው። ከወንድሙ ጋር እነዛ ልጆች ልናመጣ ስንሄድ ወደ ሳዳሊን አንድ ነገር ይነግረኝ ነበር። እና አንድ አባት ነበሩ አለ፣ አንድ ሃይማኖት መሪ ናቸው። እና ህዝቡን እኛ መኖር ያለብን የመንግስተ ሰማያት ኑሮ ነው፣ በፍጹም በዚህ ምድር ላይ ምንም እንዳትሰሩ እያሉ ይላል። ገጠር ውስጥ ነው የሚያስተምሩት አለ። እና ሁሉም ሰው ሁሉ በቃ አባ እንዳሉት ከሌ እንዳሉት እያለ በቃ ይኖራል አለ ኑሮ። በኋላ አንድ ቀን አንደኛው አዲስ አበባ ሄደ አሉ። አዲስ አበባ ሲሄድ አገኘ አሉ የእሳቸውን ዘመድ። ያ አባ ከሌ እንደዚህ ዘመድ ነኝ አለ አሉ። ከዛ ና ና ቤታቸው ሲሄድ የተንጣለለ ትልቅ ቤት፣ እንዴ እኛን መኖሪያችን መንግስተ ሰማያት ነው እያሉ እሳቸው ይህን የሚያህል ቤት ሰርተዋል እንደ ያለ አሉ። እና ለካ ህዝቡን እዛ ምንም ችግር የለም ያ የሰበሰቡ እሳቸው ሀገር ቤት አዲስ አበባ ቤት ይሰራሉ፣ ትልልቅ ቤት። ወገኖቼ፣ መንግስት ትምጣ ስንል ከመሬት እየተላቀቅን ነው። ቤት መስራት ጥሩ ነው። ኢትዮጵያ ቤት ያላችሁ በርቱ። ኤርትራ ቤት የምትሰሩ በርቱ። እዚህም ቤት ያላችሁ በርቱ። እግዚአብሔር የተመሰገነ ይሁን። ግን አንድ ነገር ልንገራችሁ፣ ሁሉንም ጥለነው እንሄዳለን። ልባችሁን አጣሉበት፣ አጣሉበት። ለእኔና ለእናንተ ትልቁ የሚጠቅመን ጸሎት መንግስትህ ትምጣ። እስቲ አብረን እንበለው፣ ትምጣ። ከሁሉ ደስታ ይበልጣል። እንደ ፀሐይ የምናበራበት መንግስት፣ ከጌታ ጋር በክብር የምንቀመጥበት መንግስት፣ bill የሌለበት መንግስት፣ የመኪና bill የለ፣ የቤት bill የለ፣ የውሃ bill የለ። ተዘጋጁ እያሉ ነው አይደል? ሰሞኑን ደግሞ አሁን ምንድን ነው ተዘጋጁ የሚሉ? Summer ላይ gas high ስለወጣ የጋዝ bill፣ ሙቀት bill ይጨምራል። እኔም ስላት ነበር፣ ትጌው እንግዲህ ኋላ ያለውን እንጨት ሰብሰብ ማድረግ አለብን ስላት ነበር። ምክንያቱም bill ይጨምራል። ወገኖቼ፣ ይህንን summer ኡን ያሳለፈን ጌታ Winter ኡንም ያሳልፈናል። አትፍሩ። እንደ ባለ አእምሮ የምንዘጋጅ አንጨነቅም፣ በምንም አንጨነቅም። እግዚአብሔር ያሻግረናል። እንደ እግዚአብሔር ሰው እውነቱን ነግራችኋለሁ። እኔና ቤቴ እየበላን እናንተ ሳትበሉ አትኖሩም። እናንተ እየበላችሁ እኛ አንራብም በፍጹም። በመካከላቸው ድሃ የለም የሚለው share ስለሚያደርጉ ነው። ስለዚህ ተዘጋጁ ያለንን ነገር ለመቆረስ። Bill መክፈል አቃተኝ የሚል ሰው ካለ ለመክፈል ተዘጋጁ። ወዴትም አንሄድም፣ ወደ ግራም ወደ ቀኝም አንልም። እኔ አካውንቴ ውስጥ ብር እያለ እውነቴን ነው እላችሁ እናንተ አትቸገሩ። እንትን አይደለም እንዴ፣ ዝም ብሎ አይደለም እላችሁ፣ እውነቴን ነው የምነግራችሁ። እናንተ እያላችሁ ደግሞ እኔ አልራብም በፍጹም። ስለዚህ ለመቆረስ ተዘጋጁ። ከፊታችን ያለው ዘመን የምናድግበት፣ የምንሰፋበት፣ ለሌሎች የምንቆረስበት ዘመን። ስለዚህ be ready, be ready። እግዚአብሔር ይባረክ። የአንዳንድ ቤተ ክርስቲያኖች አላቸው ለነገ ብለው የሚያስቡት ነው። እኛ ለነገ የምንለው ነገር የለን። ለነገ ጌታ አለን። ስለዚህ ለነገ እኔ ያለሁ፣ አንተ አለህ፣ አንቺ አለሽ። እግዚአብሔር አንዳችንን በአንዳችን ያኖራል። ስለዚህ በፍጹም ወገኖቼ በቤታችሁ need ያለ ሰዎች በፍጹም እንዳትሳቀቁ። "Pastor, we have a need" በሉ። የምንችለውን እናደርጋለን። የምንችለው እኛ ለጌታ ታማኝ እንሆንለት እንጂ በፍጹም አንዳችን በልተን አንዳችን ተርበን አናድርም። አዎ፣ መንግስቱ ምን ትበል? ትምጣ። መንግስቱ ትምጣ። አይዟችሁ፣ ዘመኑ አጭር ነው። ዘመኑ አጭር ነው። መንግስት ትምጣ ስንል የእግዚአብሔርን መንግስት አገዛዝ የምንናፍቅበት ጸሎት ነው። የማቴዎስ ወንጌል 24 ከቁጥር 1 ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ ጥያቄ ጠየቁት። በመጀመሪያ ማቴዎስ ወንጌል 24 ቁጥር 1 ላይ እንዲህ ይላል፣ ኢየሱስም ከመቅደስ ወጥቶ ሄደ፣ ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ ይላል። በጣም የሚያምር ግንብ ነው። በጣም ነው የሚያምር ውበቱ። እና ያንን የመቅደስ ግንብ ሊያሳዩት ቀረቡ። እርሱ ግን መልሶ ይህንን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። በጣም የሚገርማችሁ ነገር የሮም መንግስት ምድሪቷን ሁሉ ከተቆጣጠራት በኋላ ይሄንን ቤተ መቅደስ አይሁዳውያኖች ወርቅ የሚያስቀምጡት በድንጋይና በድንጋይ መካከል ነው ብሎ አንዱ ድንጋይ ከአንዱ ድንጋይ ጋር አብሮ እንዳይኖር ከውስጡ ወርቅ ለማውጣት ፍንቅልቅል አደረገው። ድንጋይ በድንጋይ ላይ እንዳይኖር ነው ያደረገው። The only ኢየሩሳሌም የቀረው አንዱ ግንብ ብቻ ነው። አሁን ለዚህ ነው ከዓለም ዙሪያ የሚሄዱ ቱሪስቶች ሄደው የሚጸልዩት እዛ ነው። አይሁዳውያንም ደግሞ የሚጸልዩት እዛ ግንቡ ላይ ነው። አንዱ ግንብ ብቻ ነው የቀረው። እዛ እኔ ቢሮ ውስጥም ያለ ፎቶ አለ፣ የሆነ ወርቅ የሚመስል። እሱ ቤተ መቅደሱ አይደለም፣ መስጊድ ነው። መስጊድ ነው። ከዚህ ከግንቡ በዚህ በኩል ያለው ፈለስጣይኖች ወስደውት መስጊድ ሰርተውበታል። እነሱ ደግሞ ምን ይላሉ? መሐመድ የተነጠቀው ከዚህ ጋር ነው ብለው ነው፣ ከነፈረሱ ነው ሄደው ብለው የፈረሱን ኮቴ ያለ ይሉሃል። እና በዛ በኩል ያለው መስጊድ ተሰርቶበታል። አሁን እንግዲህ መጨረሻ ላይ የሚመጣው ሐሰተኛው ክርስቶስ በዓለም ላይ ስምምነትን ካደረገ በኋላ እዛ ጋር ነው ቤተ መቅደሱ የሚሰራው ነው የሚሉት theologians ኦች፣ መጽሐፍ ቅዱስን የሚያጠኑ ሰዎች የሚናገሩት። እና ይሄ በጣም የሚያምር ድንጋይ ነው እና አየኸው ጌታ ሆይ፣ it's astonishing፣ በጣም የሚገርም ነው ብለው ሊያሳዩት ሲሉ ጌታ እንዲህ አላቸው፣ እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። ከዛ በኋላ በደብረ ዘይት ተቀምጦ ይላል። አሁን ደብረ ዘይት ተራራ ላይ ልክ እንዲህ ስትቀመጡ ቤተ መቅደሱ እንዲህ ነው የምታዩት ፊት ለፊት። አሁን የተሰራው መስጊዱ አለ። ደብረ ዘይት ተራራ ላይ ሆናችሁ ቤተ መቅደሱን እንዲህ ነው የምታዩት። ሩቅ አይደለም፣ በጣም የሰንበት ታህል መንገድ ነው ይላል መጽሐፍ ቅዱስም ሲናገርና እግዚአብሔር ረድቶኝ ባለፈው ሄድኩ ጊዜ አይቼዋለሁ። እላይ ወጥታችሁ ታዩታላችሁ ቤተ መቅደሱን ፊት ለፊት እንዲህ ነው የምታዩት። እና እንደዚህ እያሳዩት አየኸው ድንጋዩ ሲሉ ልክ ሲቀመጥ መጡና ጌታ ሆይ አሉት። ቤተ መቅደሱ ፊት ለፊት ነው እያዩ እንዲህ አሉ። ደቀ መዛሙርትም ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? ልብ በሉ። ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድነው አሉት። አቤት ጥያቄ! እግዚአብሔር የተመሰገነ። ልዩ ጥያቄ ነው የጠየቁልን። ለእኛ ለሁላችን መልስ የሚሆን ጥያቄ ነው የጠየቁልን። የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው? ሁለት ነገር ነው የጠየቁት። የመምጣትህ፣ ሌላው ደግሞ የዓለም መጨረሻ ምልክቱ ምንድን ነው አሉት። አይ ይሄ አሁን አይነገርም አላላቸው። ጌታ ስሙ የተባረከ ይሁን። ትክክለኛ ጥያቄ ስለጠየቁት ተመልከት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። እስቲ መንግስትህ ትምጣ በሉ። አዎ፣ ማንም እንዳያስታችሁ ተጠንቀቁ። መንግስቱ ትመጣለች፣ ግን እንዳትስቱ ተጠንቀቁ። ይህን የሚነግረው ለደቀ መዛሙርቱ ነው። ሁሉን ትተው ለተከተሉት ነው። አንተ ጌታችን ነህ፣ አንተ መምህራችን ነህ፣ አንተ ንጉሳችን ነህ ላሉት ማንም እንዳያስታችሁ ተጠንቀቁ። እኛ እንደ በፍጹም እኔ ማንም አያስተኝም። ማንም አትፎክር፣ አትፎክር፣ አትፎክር አለ ደቀ መዛሙርት። ማንም እንዳያስታችሁ ተጠንቀቁ። ወገኖቼ፣ መንግስትህ ትምጣ ብለን ስንጸልይ always alert የሆነ mind ሊኖረን ያስፈልጋል። Alert የሆነ mind ሊኖረን ያስፈልጋል። በፍጹም ሰይጣን attention ኑ ያለው ዓለም ያሉት ላይ አይደለም፣ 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 አይደለም። ዓለም ያሉት ላይ አይደለም። ሰይጣን attention ኑ እኛና ልጆቻችን ላይ ነው። እኛ ላይ ነው attention ኑ። መጽሐፍ አስቴር ላይ ልውሰዳችሁ። መጽሐፍ አስቴር ላይ በ127 ሀገር ያሉ ሰዎች ለሃማ ምን ያደርጉለታል? እስቲ ይሰግዱለታል በሉ። ይሰግዱለታል። በ127 ሀገር ያሉ አይሁዶች ለሃማ አገሩ ላይ ያለ ህዝብ ሁሉ ይሰግድለታል። አንድም አይሰግድለት ማን ነው? መርዶክዮስ ነው። አንዱም አይሰግደው መርዶክዮስ ነው። መጥተው ነገሩት። እኛ ሁሉ እንሰግዳለን፣ ይሄ ሰውዬ ግን አይሰግድል። ምንድን ነው ሲላቸው አይሁዳዊ ነው አሉት። አይሰግድልኝም። አሁን ያ ሁሉ ሰግዶ ዞር ሲል መርዶክዮስ ያለ መነሳትና ያለ መናወጥ ቁጭ ብሎ ሲያየው ይበሳጭ ነበር። የሚገርማችሁ አስቴር የወርቁ ዘንግ ተዘርግቶላት ለንጉሱ ግብዣ እሱንና መርዶክዮስን ብቻ ጠርታ፣ እሱንና ሃማን ብቻ ጠርታ ተጋብዞ ሲወጣ መርዶክዮስ ቁጭ ብሎ ሲያየው ይበሳጭ። ምን አበሳጨው? ለአንዱ መርዶክዮስ ምን አበሳጨው? በዓለም ዙሪያ ያለነው ክርስቲያኖች በቁጥር ብንተመን በጣም ጥቂት ነን። ግን ሰይጣንን እረፍት የምንነሳው እኛ ነን። በአንዱ ይስሐቅ ውስጥ እግዚአብሔር ምን ያህል ሰው እንዳለው ሰይጣን ያውቃል። በአንዷ ገነት ውስጥ እግዚአብሔር ምን ያህል ሰው እንዳለው ሰይጣን ያውቃል። ስለዚህ ሌሎቹ ላይ focus ከማድረግ ይልቅ ይስሐቅን ነው መያዝ የሚፈልገው። የሶሪያ ንጉስና የእስራኤል ንጉስ ጠብ ነበሩ አይደለም? መጽሐፍ ቅዱስ ላይ የሶሪያ ንጉስ ሰራተኞቹን ሰብስቦ ይማከራል። የእስራኤልን ንጉስ ነገ እዚህ ቦታ ተደበቁና አግኙት ይላቸዋል። እሺ ይሉና ተማክረው ቀኑ ሙሉ ፀሐይ ሲጠጣቸው ውሎ አያገኙትም። ይመጡና አላገኘነውም፣ ነገ እስቲ ደግሞ በዚህኛው በኩል እዛም ሲሄዱ አያገኝ እንዴ ምንድን ነው ነገሩ አላቸው። What's going on? እኛ እንማከራለን፣ የእስራኤልን ንጉስ መያዝ ያቃተን ለምንድን ነው? ከእኛ መካከል ከእስራኤል ንጉስ ጋር የተማከረ ሰው አለ አላቸው። አንዱ ምንድን ነው ሲለው፣ ንጉሥ ሆይ ነገሩ እንዲህ አይደለም አለው። ምንድን ነው? በእስራኤል ውስጥ አንድ ነቢይ አለ አለው። ምን ያደርጋል ይለዋል። በመኝታ ክፍልህ የምታደርገውን ነገር ሁሉ ተቀምጦ ያይሃል አለው። በቃ ተውት፣ እኔ የእስራኤል ንጉሥ ምን ያደርግልኛል አለ። መጀመሪያ ማንን መያዝ አለብኛል? ኤልሳን መያዝ አለብኝ። ተመልከት፣ የፈረስ የሰረገላ መዓቱን ሰብስቦ ወዴት ሄደ? ኤልሳን ለመያዝ። ሃሌሉያ። እስቲ አልያዝም በሉ። ይኸውልህ አንተን ከያዘ ብዙ የሚያስመልጠው ነገር አለ። አንቺን ከያዘ ብዙ የሚያስመልጠው። አንዳንድ ክርስቲያኖች ያሳዝኑኝ። እኔ ምን ሆኜ ነው? እኔ ምን አድርጌ ነው ሰልፍ የሚበዛብኝ? ወደሽ ነው፣ ወደህ ነው። በቃ እንዳውም ሰልፍ ሲበዛብህ rejoice አድርግ። እግዚአብሔር ሊሰራ ያለው ትልልቅና ከባድ የሆነ ተአምራት አለ። እስቲ አልያዝም በሉ። እስቲ ብርሃን አልያዝም በይ። እስቲ ጮክ ብለሽ በይ።
አልያዝም።
አይ ድገሚው።
አልያዝም።
እስቲ ድገሚው።
አልያዝም።
ድገሚው።
አልያዝም።
ድገሚው።
አልያዝም።
ለሰባተኛ ጊዜ በይ እስቲ።
አልያዝም።
አሜን።
አሜን።
ትውልድ አላ ከጀርባሽ። አንቺን ከያዘ ብዙዎችን እንደሚይዝ ስለሚያውቁ አልያዝም። ከኔ ጀርባ ሰራዊት አለ። እግዚአብሔር በእኔ ህይወት ሊታደገው ያለ ብዙ ህዝብ አለ። ስለዚህ አልያዝም። በዝሙት አልያዝም፣ በገንዘብ አልያዝም፣ በዝና አልያዝም። አልሰግድም አለ እኮ ጌታ አይደለም? የእሳት ሰረገላና ፈረስ መጥቶ፣ ወታደሮችና ሰራዊቶች መጥተው የተራራውን ከበቡት። ግያዝ ሲወጣ ሲያይ የሶርያስ ወታደርና ፈረሶች ከበዋል። ወየው አለው። ምን ነው አለቅን፣ አለቅን። ምንድን ነው ነገሩ አለው። በቃ የሶሪያ ወታደርና ፈረሶች ተራራውን ሞልቶታል አለው። ተዋለ ከእነሱ ጋር ካለው ይልቅ ከእኛ ጋር ያለው እረጋጋለሁ። አንተ ካልክማ ጌታ እያለ ማንም አይዘንም። ፈረሶች ሰራዊቶች መጥተዋል፣ አይዙንም። ነገስታቶች መጥተዋል፣ አይዙንም። አንያዝም። በቃልን አልቆልናል አለው። ምንድን ነው ሲለው በቃ ኧረ እግዚአብሔር አለ የዚህን ብላቴና አይኖች ክፈታል። አይኖቹ ሲከፈቱ የእሳት ሰረገላና ፈረስ በኤልሳ ዙሪያ ከበዋል። እምቢ እምቢ፣ አልሰግድም፣ እምቢ፣ አልቆምም፣ አልቆምም። አትቁሚ፣ አትቁም ወንድም። በቃ ይሄ ነገር አለ። ኧረ አላለቀም። ገና እኮ ክብር ይጠብቀናል። Brother፣ መለከት እኮ ሊነፋ ነው። መለከት ሲነፋ እኮ ጌታ የራሱ የሆኑትን እኮ ነው የሚሰበስበው። መንግስትህ ትምጣ ስንል ወገኖቼ እኛ መንግስት ያለን ሰዎች ስለሆንን ሌሎችን ለመናጠቅ ነው ready። ለዚህ ነው focus የበዛብህ። ለዚህ ነው attention የበዛብህ። በዚህ በኩል ስትለው በዚህ በኩል ሳይሆን በዚህ በኩል፣ በዚህ በኩል፣ በዚህ በኩል ይምጣ፣ በፈለገው መልኩ ይሰብሰብና አንዱ ምን አደረጉት መሰለ? እግሩን ቆረጡት። በቃ ወንጌል እንዳይሰብክ እግሩን ሲቆርጡ ቁጭ ብሎ መስበክ ሰው ይድን ጀመር። ይሄን ሰው ምላሱን እንቁረጠው፣ ምላሱን ቆረጡ። ጽፎ መቀመጥ ጀመረ። ሰዎች ሂዱ ምን እንግደለው አሉ። ገደሉት። እንዲህ አላቸው፣ የጻድቅ ደም የወንጌል ዘር ነው ብሏቸው ሞተ። ገደሉት። መጨረሻ ላይ ዝም ሊያሰኙት ነው። ወንጌል በፍጹም ዝም አይልም፣ አይልም። በእኛ ህይወት ውስጥ እግዚአብሔር የሚሰራው ትልልቅ የሆነ ነገር አለ። እግዚአብሔር ታላቅ ስራ በህይወታችን ጀምሯል። ለዚህ ነው ያለፈው አርብ እግዚአብሔር ምን አለ? አልወርድም ብሏል። አልወርድም፣ አልወርድም። ለምን? ታላቅ ስራ እሰራለሁ አለ ነህምያ ወንድማችን ሀብቶም ሲያካፍለን ታላቅ ስራ እሰራለሁ አለ። በአብዛኛው ደግሞ መንፈስ ቅዱስ ከኛ ጋር ነው አለን እግዚአብሔር። መንፈስ ቅዱስ ከኛ ጋር ነው፣ ስራ እንሰራለን። የምንሰራው ስራ የመንግስት ስራ ነው። ስለዚህ ምን አላደርግም? አልወርድም፣ አልያዝም። ወገኖች attention የበዛባችሁ ሰዎች አላችሁ። ጠላት በቃ ስትራቴጂ አድርጎ ሊያቆማችሁ የሚፈልግ ሰዎች አላችሁ። አልቆምም በሉት፣ አልቆምም በሉት። ያለ ምክንያት አይደለም ብርሃን ሰባት ጊዜ ያስጮኳት። አትቆምም፣ አትቆምም። በሌላ መጣ፣ አሁን በጤናዋ መጣ፣ በጤናውም አያቆማት፣ በምንም አያቆመንም። አንቆም። አልጋም ይዘን ቢሆን እናገለግለዋል። በፍጹም ጠላት ያሰበው በህይወታችን በቤታችን አይሆንም። ስለዚህ focus ሲበዛባችሁ ምን ነው እኔን አትበሉ። ምን ልትሰራ ነው በሉት። ምን ልትሰራ ነው? ነገ ምን ሊሆን ነው? ምን ልታረግ ነው ያለው? እግዚአብሔር ባለህ ጊዜ አይደለም መጋቢ ያደርግሃል እኮ የሚለው። ካለህማ ምን ችግር አለ? I know I have that much money ትለዋለህ። ምንም ሳይኖርህ መጋቢ ያደርግሃል። ምንም ሳይኖር እኮ በቃ መጋቢ ያደርጋል ይላል። ከዛ በኋላ ሲመጣ ግራ አትጋባማ። አንዳንድ ጊዜ ሎተሪ የደረሳቸው ሰዎች አይመጡም ሎተሪ ቦታ። ከዛ በኋላ እንዲህ ቁጥር ወጥቷል፣ ሎተሪ የደረሰ እነሱ ጸጥ እስከ 6 ወር ድረስ ጊዜ እንዳላቸው ቁጭ ብለው financial ምናምን ቀጥረው ይሄን ያህል ምናምን ደርሶኛል፣ ይሄን ያህል ላንተ ከፍልሃለሁ ስራልኝ ይሉታል። ሰርተው ምንም ደልድለው ይጨርሱና ቁጥሩ የኔ ነው ይላሉ። ልክ ብሩ ሲሰጣቸው አድርገው ይደለድሉታል። ሌባ ሲመጣ እጃቸው ላይ ምንም የለም። ሎተሪ ሲወጣልህ እኮ ዝም ብሎ አይደለም፣ ብዙ ነገር እኮ ነው የሚያመጣብህ። ሌባ ይመጣብሃል፣ ዘመድ ያልሆነ ሁሉ ዘመዱ ነኝ ይላል። ስለዚህ ማዘጋጀት አለብህ ምን ምን እንደምታደርገው ማለት ነው። እግዚአብሔር ቀድሞ የሚናገረን ሊያዘጋጀን ነው። መንግስትህ ትምጣ፣ ማንም እንዳያስታችሁ ተጠንቀቁ። ማንም እንዳያስታችሁ ተጠንቀቁ። Focus ኡ እናንተ ላይ ነው፣ ሌላ ላይ አይደለም። አሁን አዋጅ ሲታወጅ ከቤተ መንግስት፣ ነገሮች ሲታወጁ ከቤተ መንግስት ሌላ ላይ አይደለም focus ኣቸው፣ አማኞች ላይ ነው፣ ቤተ ክርስቲያን ላይ ነው። አሁን እኮ ቤተ ክርስቲያን የመንግስት ስራ አስፈጻሚ ሆነች። የዛሬ 2000 ስንት ላይ ነው ትገዛ ቤተ ክርስቲያን ነው አንድ ህንጻ ፈልገን 2014 ነው አዳራሽ አለን ብለው የሚከራይ ሄድን። ያን ሰሞን ደግሞ ስለ ግብረ ሰዶማውያን በጣም የጦዘበት ጊዜ ነበር። ገና እኮ ከህግ ገና አልወጣም፣ ትግል ላይ ነው። ስንሄድ ቤተ ክርስቲያኑ አዳራሹን ልናይ ስንሄድ የ church ኡ sign፣ የሽንት ቤት sign እየተቀየ what's going on ስለው ይሄ እንትን homosexual ነገር ስለሚፈቀድ ready እየሆንን ነው። Church ውስጥ እኮ ነው የምላችሁ። Unisex ብለው ለጥፈው ለወንድም ለሴትም በቃ መግባት ትችላላችሁ። እንዴ ገና እኮ አሁን እኮ መንግስት ያወጣውን አዋጅ እኛ መቃወም ሲገባን እኛ የመንግስት ስራ አስኪያጅ ፈጻሚ ሆንን። ቤተ ክርስቲያን ውስጥ ባንዲራቸው ተሰቅሎ it's okay ኑልን። የቱ ነው ኃጢአት special? ጠላት ትልቁ attention ኑ ያለው ቤተ ክርስቲያን ላይ ነው። አንተና ልጆች ላይ ነው። አንቺና ልጆችሽ ላይ ነው። ህብረታችን ላይ ነው focus ኡ ያለው። ስለዚህ ማንም እንዳያስታችሁ ተጠንቀቁ። የሚያስተው ነገር የሚመጣው ከመንግስቱ ሊነጥለን ነው። በቤተ ክርስቲያን ውስጥ የተደበላለቀ ነገር ስታዩ አትሸወዱ ወገኖች። እንመጣበታለን፣ ጌታ ይረዳናል። የተደበላለቀ ነገር ስታዩ መጽሐፍ ቅዱስ ምንድን ነው ያለው? የሚረክሰው ይርከስ ብሏል። አመፅን የሚያደርገው ያምፅ፣ የሚቀደሰው ይቀደስ። ስለዚህ brother፣ የሚያምፀውን ስታይ አንተ መቀደስ ነው። የሚረክሰውን ስታይ አንተ ንጽህናን መጠበቅ ነው። That's it። ምርጫ ተሰጥቷል። እኔ እመርጣለሁ መቀደስን፣ መንጻትን እመርጣለሁ። ተውላለሁ። እምቢ ካለ ያገኛታል። ከደሙ ንጹሕ ሆናለሁ። ተመለሱ፣ ተለዩ፣ ተቀደሱ ማለት አለባት ቤተ ክርስቲያን። ለምን ብትሉኝ እንዳያስታችሁ ተጠንቀቁ ነው። በዓለም ያለው ምን ታስተዋል? እሱ እኮ already እዛው ነው ያለው። አይፈልገውም እኮ ዓለም። ሰይጣን የተሸነፉለትን አይደለም የሚፈልገው፣ እምቢ ያሉትን ነው የሚፈልገው። ስለዚህ ለሰይጣን እስቲ በሉት እምቢ፣ እምቢ ለሰይጣን፣ እምቢ ለዓለም፣ እምቢ ለ system ኡ፣ እምቢ። በተለይ አልገዛም ስትሉ ሰልፍ ሊበዛባችሁ፣ አይዟችሁ፣ አይዟችሁ። ኤልሳን ሊይዙ የመጡ እነዛ ሁሉ ሰራዊቶች መንገዱ በዚህ አይደለም አላቸው። ኑ እኔ ያሳያችኋለሁ። እውር አድርግልኝ አለ። እውር አድርገለትና ተከተሉት። ኤልሳ ወሰደና ለእስራኤል መንግስት ሰጠው። ንጉስ እኚሁልህ ሲል አባቴ ሆይ ልግደላቸው ነው። እኔ እኮ በሰይፍ አይደለም የማረክ፣ ምግብ አቅርብላቸው ብሉ። አይናቸው ሲከፈት እስራኤል ወታደር መካከል ብሉ፣ ቁጭ በሉ፣ ተረጋጉ፣ መሳሪያችሁን አስቀምጡ። በልተው ጠጥተው መሳሪያቸውን ሰጥተው ላኳቸው። የሶሪያ መንግስት ወታደሩ ሂዱ ሲል አንሄድም፣ መንገዱን አሳይቶናል። አሁን ከዛ በኋላ ይላል መጽሐፍ ቅዱስ ሂዱና አንብቡት። የሶሪያ ወታደሮች ወደ እስራኤል ለጦርነት አልመጡም ይላል። የመንግስት ለውጥ እስኪደረግ ድረስ ማለት ነው። ለምንድን ነው የሆነው? መንገዱን አሳያቸዋል። ለክፉ የመጣብንን በወንጌል እውነት እናሸንፈዋል። በክፋት የመጣብንን በወንጌል እውነት እናሸንፈዋል። መንገዱን እናሳየዋለን። ማንም እንዳያስታችሁ ተጠንቀቁ። መንግስት ትምጣ የሚለው ጸሎት ውስጥ ስንገባ ወገኖቼ alert የሆነ መንፈስ ሊኖረን ይገባል። የነቃ መንፈስ ሊኖረን ይገባል። ከምንድን ነው የምንጠበቀው ሲሉት ተመልከቱ ምን እንዳላቸው። ሃሌሉያ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ምን ያደርጋሉ? ያስታሉ። እንዴ ወገኖቼ፣ እንዳው እንደ ባለ አእምሮ እስቲ አሁን እንዳው መንፈሳዊውን ነገር ተወውና እንደ ባለ አእምሮ እስቲ እንዲሁ ቆም ብለን እንዲሁ አሁን ያው social media ስለምትከታተሉ የእግዚአብሔርን ሕዝብ መርገጥ፣ መንፈስ ቅዱስ በግራ አትሂድ ብሎኛል፣ ተኙልኝ፣ ድር ብሎ ይመጣል ህዝቡ። አንድ እየረገጠ ማለት ነው። እንዴ እሱ እኮ ሊያገለግለኝ እኮ ነው ጌታ የጠራው። እኔ ሊረግጥ ነው እንዴ ጌታ የጠራው? እንደ ባለ አእምሮ ስናስበው ማለት ነው። አገልጋይ አይደለሁ እኔ? ይዛቄ ና እስቲ እዚህ ጋር ተኛልኝ። ነይ ነይ፣ ተኙ ተኙ፣ እየረገጥኩ ልሄድ። ፓስተር ሞኝ እንፈልግ። አልረገጥም። ለምንድን ነው የምረገጠው? ጌታ እኮ በውሃ ላይ ሄደ እንጂ በህዝቡ ላይ ሄደ እንዴ? በደም የተገዛው ህዝብ ላይ አይሆንም። እግዚአብሔር በህልሜ ተናግሮኛል፣ ከአንተ የሚያረግዙ 10 ሴቶች አሉ ብሎኛል፣ ከ10 ሴቶች ጋር ተኛለሁ። እግዚአብሔር ይገስጸን። እንዴ አሁን እኮ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎችን ያስታሉ ሲል እኮ ውሸት ነው የሚመስለው እኮ አይደለም እንዴ? ክርስቶስ ነኝ ብሎ አይደለም እኮ ሰውየው። ሰውየው እኮ ሁለት ትንቢት ተናግሮ እኮ ነው። ይሁን አይሁን እንኳን እኮ ገና አልታወቀም። ስንቱን ነው እያሳቱ ያሉት? ስንቱ ነው እየሳተ ያለው? እንዴ ከመጽሐፍ ቅዱስ ነው የምትፈልጉት? የኔን ህይወት ነው የምትፈልጉት? ኧረ መጽሐፍ ቅዱስን አንፈልገውም እኛ፣ ስለ ህይወት ንገረን።
እንደ ባለ አእምሮ እንኳን መንፈሳዊውን ነገር ተውት ነው የምላችሁ። ላብህን የጠረክበትን ሶፍት በልቼ ተፈወስኩኝ፣ ጸነስኩኝ። እንዴት አይነት ጨዋታ ውስጥ ነው የገባነው? ምንድን ነው እየሆነ ያለው? ህዝቡ ምንም እኮ የሆነ ነገር የለም እኮ። የሆነው ነገር ምን መሰላችሁ? ቃሉን ከእጁ ላይ ያስጣሉት ህዝቡን። ሲመጣ ባዶ እጁን ነው የሚመጣው። እቤቱ ሲሄድ ቃል አያነብም። ምንድን ነው የተዘጋጀው? ለመቅለብ። ባዶ ነው እጁ፣ በደንብ መቅለብ እንዲመቸው ማለት ብድግ። መጽሐፍ ቅዱስ ከያዝክ እንዴት ትቀልባለህ? መጽሐፍ ቅዱስ ከያዝክ እያጣራ ነው የምትቀልበው ተብሎ ተጽፏል እንዴ? አልተጻፈም። አልቀልብም። ይለፈኝ ይሄኛው፣ አይ ይሄኛው ይለፈኝ። እንዴ ያልተባለውን ልታስቀልብ መርገም ሊሰበስብ አልሰበስባትም አላለም ቃሉ። ቃል ይዘን መቅለብ ይሁንልን። አሜን። ቃል ይዘን ከቃሉ ጋር ሲጋጭ ይመለሳል ራሱ። ቃሉን አስጣሏቸው። ቃሉን ከጣሉ በኋላ የሚነግሯቸውን ሁሉ አሜን እያሉ ይቀበሉ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎችንም ምን ያደርጋሉ? አሁን ጉዳዩ ያለው መሳት ላይ ነው። መሳት ላይ ነው። መሳት ላይ ነው። ጉዳዩ ያለው ከተያዘንበት የመንግስት መንገድ ማውጣት ላይ ነው። ሰይጣን ደግሞ ዓላማው በዚህ ምድር ላይ ያለን ነገር መጨረስ አይደለም። ምክንያቱም መጨረሻ እንደሚቀርለት ያውቀዋል። ጥለነው ስንሄድ እሱ ለእሱ አይደለም የሚቀርለት፣ ምንም እኮ እንደማይጠቅመው ያውቃል። Focus ኡ ያለው ከመንግስቱ ጉዳይ እኔና እናንተ ማውጣት ነው። እምቢ አልወጣም፣ አልወጣም። በቃ ብዙዎችን ያስታሉ። ከዛ ተመልከቱ ቁጥር 6፣ ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። እንግዲህ እንደዚህ ዘመን ስለ ጦርነት የሚሰማ ነገር አለ። አገራችን ያለውን ጦርነት አስቡ። በዓለም ዙሪያ ያለውን ጦርነት አስቡ። እንዳው ስለ ጦርነት ብቻ ላውራ ብል አንድ ሰዓት አይበቃል። በዓለም ስላለው ጦርነት ስለ news ኡ እናውራ ብንል ሁሉ ጦርነት ነው። አይ እኔ ዜና የሚባል አልሰማም ብትሉም ትሰማላችሁ። ምክንያቱም ትሰሙ ዘንድ ምንድን ነው ያለው? ግድ ነው። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና። አሁንም ሚስጥሩን ተመልከቱ። ተጠበቁ። መንግስትህ ትምጣ የሚለው ጸሎት እንድንጠበቅ ይፈልጋል። ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። ራብም ቸነፈርም የምድር መናወጥም በልዩ ልዩ ስፍራ ይሆናል። የቅርብ የሳምንት ትዝታችን እንመልከት። ፍሎሪዳ እንመልከት። ኖርዝ ካሮላይና፣ ሳውዝ ካሮላይና እንመልከት። የሆነውን ጥፋት ተመልከቱ። እነዛ የመሰሉ የሚያማምሩ ከተማዎች ባዶ ሆነዋል። Paid off የሆነ የራሴ ቤት ነበረኝ፣ አሁን መሰረቱ ብቻ ነው የቀረልኝ የሚሉ ዜናዎች አላያችሁ? ቸነፈር ነው። Hurricane Ian፣ አንዱ ጠፋ ስንል አንዱ፣ አንዱ በቃ ስንል አንዱ፣ አንዱ በቃ ስንል አንዱ። ምንድን ነው የሚለው መጽሐፍ ቅዱስ? ራብም ቸነፈርም የምድር መናወጥም በልዩ ልዩ ስፍራ ይሆናል። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል። መንግስትህ ትምጣ ስንል ፍጻሜውን ማሰብ አለብን ወገኖች። መጨረሻው ላይ ነው ያለን። መጨረሻው ላይ ነው ያለን። ከምናየው ምልክት ሁሉ እየተፈጸመ ነው ያለው። እነዚህ ሁሉ የምጣር መጀመሪያዎች ናቸው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም ልብ በሉ፣ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያትም ይነሳሉ ካለ በኋላ ተመልከቱ፣ አሁንም ብዙዎችን ምን ያደርጋሉ? ያስታሉ። አሁንም ትልቁ aim ኡን ነው ጌታ የሚነግራቸው ምንድን ነው? እንዳያስቷችሁ፣ እንዳያስቷችሁ፣ ከመንግስት እንዳያጎሏችሁ፣ ወደ ኋላ እንዳይመልሷችሁ ተጠንቀቁ ነው የሚላቸው። ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችንም ያስታሉ። እኔ አንድ ነገር የሚገርመኝ ምን እንደሆነ ታውቃላችሁ? እንዴት ነው ሰሚ የሚያገኙት? ብሉይ ኪዳን ላይ እኮ አንድ ትንቢት ተነግሮ የተናገረው ትንቢት ካልሆነ ተወግሮ ይሙት ይላል አይደለም? እንዳውም ከዚህ በኋላ ይሄንን ሰው አትስማው ነው የሚለው፣ አትፍራውም ይላል አይደለም? እንዳውም መውገሩ ይቅርብን። አለመስማት እንዴት ያቅተናል? እንዴ እየዋሹ እያየን መልሰን እነሱን እንሰማለን። እንዴት ይሆናል? ይሄ ሁሉ audience ከየት ነው የሚያገኙት? አይዟችሁ፣ ብዙ audience ቢኖራቸውም አይቀናቸው፣ እንደ በፊቱ አይሆንላቸው። ህዝቡን የሚያነቃ ትውልድ ይነሳል። የሚያነቃ፣ የእግዚአብሔርን ምርኮ የሚመልስ ትውልድ እግዚአብሔር ራሱ ያስነሳል። ስለዚህ ብዙዎችን ያስታሉ። ሐሰተኞች ነቢያቶች ብዙዎችን ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። ወገኖቼ፣ መንግስትህ ትምጣ ስንል በመካከላችን ያለውንም ፍቅር እያሳደግን መሆን አለብን። በመካከላችን ሰዎች ሲቀሩ ደውሉና ጠይቋቸው። እርስ በርሳችን እንጎበኛኝ፣ እርስ በርሳችን እንተያይ። ከ system ውስጥ እንውጣ። System ኡ ፍቅርን ማደብዘዝ ነው። System ኡ እንዳንተሳሰብ ነው የሚያደርገን። እኛ ግን ከ system ውስጥ እንውጣ፣ እንውጣ ከ system ውስጥ። ፍቅር ትቀዘቅዛለች ተብሎ ተጽፏል። እኛ ደግሞ ፍቅርን እያሳደግን እየተዋደድን እንምጣ። በ contrary ው እንሂድ። የምትቀዘቅዘውን ነገር እናቀጣጥላት በመካከላችን። በእርስ በርሳችን ፍቅር ቢኖረን በዓለም ያሉ ሰዎች የጌታ ደቀ መዛሙርት መሆናችንን ያውቃሉ። በመካከላችን ያለውን ፍቅር እናነሳሳው። ቁጥር 13 ምን ይላል? ተመልከቱ። እስከ መጨረሻ የሚጸና ግን እርሱ ይድናል። እስቲ አብረን እንበለው። እስከ መጨረሻ የሚጸና ግን እርሱ ይድናል። መንግስትህ ትምጣ ስንል እስከ መጨረሻ መጽናት እንዳለብን እንዳንረሳ፣ እስከ መጨረሻ መቆም እንዳለብን እንዳንረሳ። ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻው ይመጣል። መንግስትህ ትምጣ የሚለውን ጸሎት ስንጸልይ ይህንን ወንጌል ለሌሎች share ማድረጋችንን አንርሳ። ለሌሎች እናካፍላቸው፣ ለሌሎች እንንገራቸው፣ የማዳኑን ዝና ለሌሎች እናውራ። ሌሎችንም ወደ መንግስቱ እንዲመጡ ጥሪ እናቅርብላቸው። እሺ ማለትም እምቢ ማለትም ድርሻው የነሱ ነው። እኛ ግን እንናገር። ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜም መጨረሻው ይመጣል። ወገኖቼ፣ መንግስትህ ይምጣ የሚለውን ጸሎት ስንጸልይ ነገሩ serious እንደሆነ እንድናስተውል ይረዳናል። Serious ነው ነገሩ። ፍጻሜው ደርሷል፣ ቀኑ ደርሷል። ኢየሱስ ክርስቶስ ሊመጣ መንገድ ጀምሯል። ስለዚህ የራሳችንን ዕቃ በቅድስናና በንጽህና መጠበቃችንን አንርሳ። እንጸልያለን።